የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን በምህጻሩ ሊቀመንበር ሙፈሪያት ካሚል የፓርቲያቸውን ባለስልጣናት በሁለት ቢላ የሚበሉ አድሃሪ በማለት ወቀሱ። ከደቡብ ኢትዮጵያ ገዢ ፓርቲ ሊቀመንበርነት በተጨማሪ የፌዴራሉን የሰላም ሚኒስትርነት ስልጣን ደርበው የያዙት ወይዘሮ ሙፈሪያት በፓርቲያቸው ጉባኤ ማብቂያ ላይ እንደተናገሩት አንዳንድ የደኢህዴን ባለስልጣናት ከፓርቲ ውጭ ያሉ አለቆቻቸው ላሏቸው ወገኖች አጎብዳጆች ናቸው። የሲዳማን ጨምሮ በተለያዩ የደቡብ ኢትዮጵያ ዞኖች የሚኖሩ የተለያዩ ጎሳ ፖለቲከኞች የክልልነት አስተዳደር በይፋ መጠየቅ ከጀመሩ ወዲህ ደኢህዴን ክፉኛ ተዳክሟል ነው የሚባለው። ወይዘሮ ሙፈሪያት እንደሚሉት የፓርቲውን ስራና አሰራር የሚያወኩ ባለስልጣናት ጥርግ ማለት ይችላሉ። ግን አሉ ሊቀመንበሯ፣ በቅድሚያም የኃላፊነትን ሂሳብ ማወራረድ አለባቸው። የሐዋሳው ወኪላችን ሸዋንግዛው ወጋየሁ የሚከተለውን ዘገባ አጠናቅሯል።
ሊቀመንበሯ ወይዘሮ ሙፈሪያት በክልሉ የመንግስታዊ ቴሌቪዥን መስኮት ያደረጉት ንግግር ግልጽ፣ ቀጥተኛና ከወትሮ በተለየ ጠንከር ያለ ነቀፌታ ተስተውሎበታል። ሊቀመንበሯ በዚሁ ንግግራቸው በንቅናቄው ውስጥ የሚታዩ ችግሮች ያለመነጋገር ሳይሆን በተነጋገርነው ልክ እንዳንፈጽም የአመራር አካሉ በበርካታ አጀንዳዎች የተተበተበ ሆኖ መገኘቱ ነው ብለዋል። በተለይም አሁን ያለው አመራር በሁለት ቢላ የሚበላ አድሃሪ ሆኗል ያሉት ሊቀመንበሯም አንዳንዶችም በውጭ ለሚገኙ አለቆቻቸው የሚያጎበድዱ ግን ደግሞ በድርጅቱ ውስጥ አለው ለማለት ተመሳስለው የሚኖሩ ናቸው ሲሉም ወቅሰዋል።
ችግሩ የመነጋገር ችግር አይደለም። በተነጋገርነው ልክ act ያለማድረግ ችግር ነው። ለምን ከተባለ በበርካታ አጀንዳዎች የተወጠረ አመራር የሚባለው ሁለት ቢላ የሚበላ አመራር ነው። ውጭ ላለው አለቆቹም የሚያጎበድድ አለው ለማለት ደግሞ ድርጅት ውስጥም ተመሳስሎ የሚኖር አመራር reactionary መሆን ስለጀመረ፣ አድሃሪ መሆን ስለጀመረ፣ progressive የሆኑ አጀንዳዎች ላይ ተተክሎ ማታገል የተሳነው አመራር ስለሆነ ነው። እውነተኛ በሆነ የህዝብ ጥቅም ላይ ቆሞ መታገልና ማታገል የተሳነው አመራር ስለሆነ ነው።
የንቅናቄው ሊቀመንበር ወይዘሮ ሙፈሪያት ካሚል የድርጅቱ የስራ አስፈጻሚና የማዕከላዊ ኮሚቴው ከድርጅቱ ቀጣይነት ጋር በተያያዘ የጎላ ድክመት እንደሚስተዋልባቸው በንግግራቸው ጠቅሰዋል። የንቅናቄው ቀጣይ ተስፋ በቁጥር አነስተኛ የሆነው የስራ አስፈጻሚና የማዕከላዊ ኮሚቴ አባሉ ሳይሆን በድርጅቱ ካድሬዎች ላይ የተመሰረተ መሆኑን ሊቀመንበሩ አመልክተዋል። አሁን ያለው አመራር መምራት ካልቻለ ጥርግ ብሎ ሊሄድ ይችላል ያሉት ወይዘሮ ሙፈሪያት ለዚህ ደግሞ ሂሳብ የማወራረድና በሕግ የመጠየቁ ሂደት ተጠናክሮ ይቀጥላል ብለዋል።
ለእኔ የደኢህዴን ተስፋ 40 65 እና 15 ሰው ላይ አይደለም። የራሱ ሚና አለው። 65 እና 15 ሰው ሲቃና የራሱ ሚና አለው። ሲጠም ደግሞ በዚህ መንገድ ድርጅቱን የመጉዳት አቅሙ ትልቅ ነው። ካድሬው ድርጅቱን ይዞ ይወጣል የሚል እምነት አለኝ። ሂሳባችንን አወራርደን በየመድረኩ እንዳነሳሁት ጥርግ ማለት እንችላለን። ድርጅቱን በአግባቡ መምራት መታደግ ካልቻለን ዝም ብሎ መጠረግ ሳይሆን ሂሳብ አወራርዶ መጠረግ ነው የሚያስፈልገው። ለዛ ብቻ ነው ችግር የፈነዳበት ቦታ ላይ እና ሊፈነዳ ያረገዘበት ቦታ ላይ ምልክት ሰጥተን ወደ መድረኩ የተመለስ ነው እንጂ ተጠያቂነት ተጠናክሮ ይቀጥላል።
በክልሉ ሕዝብ የሚነሱ የልማት ጥያቄዎችን በተመለከተም በቅርቡ በተካሄደው የዳሰሳ ጥናት በአርሶ አደሩና በአርብቶ አደሩ አካባቢዎች በተጠቃሚነት ደረጃ የሚጠቀሱ ልዩነቶች መኖራቸውን ወይዘሮ ሙፈሪያት ጠቁመዋል። የልዩነቱ መሰረታዊ ምክንያቶች በሁለቱም አካባቢዎች የሚነሱ የልማት ፍላጎቶችን ለማርካት የሚያስችሉ ስራዎች በበቂ ደረጃ ባለመከናወናቸው በመሆኑም በቀጣይ ግን በትኩረት የሚሰራበት ይሆናል ብለዋል።
ፍትሃዊ በሆነ መንገድ ተጠቅም ያለውና ፍትሃዊ በሆነ መንገድ አልተጠቀምኩም ባለው ሰው መካከል 43-56 ነው። አልተጠቀምኩም አይደለም፣ ፍትሃዊ በሆነ መንገድ አልተጠቀምኩም። የአርሶ አደሩና የአርብቶ አደሩ መካከል ያለው ልዩነት እንደ አዲስ ግኝት ተወስዶ መሰራት ነው የሚጠይቀው። ምንድነው የተወያየነው? እኛ አጫጭር ነገር ላንሳ ብዬ ነው። የአርሶ አደሩ saturate አድርጓል ማለት ነው። አዳዲስ የልማት ፍላጎቶች ናቸው ያሉት። እስካሁን በሰራነው ስራ level of satisfaction ኑን ጨርሶ ሌላ አዳዲስ ነገር ነው እየጠበቀ ያለው። በጠበቀን ልክ ስላላገኘ level of satisfaction ኑ ወርዷል ማለት ነው። አንድ possible ምክንያት። አርብቶ አደሩ ደግሞ ከዜሮ እየጀመረ ስላለ በተነጻጻሪ level of satisfaction ኑ የአርብቶ አደሩ ጥሩ ነው ማለት ነው። After some time እሱም saturate ያደርጋል።
በቂ ዝግጅት ካላደረግን በቀር።
የደቡብ ኢትዮጵያ ሕዝቦች ዲሞክራሲያዊ ንቅናቄ ደኢህዴን አመራሮች የድርጅቱ የማዕከላዊ ኮሚቴ ባቀረበው የግምገማ ሪፖርትና በክልሉ የመዋቅር ጥያቄ ዙሪያ በተዘጋጀው ጥናት ላይ ለሳምንታት የዘለቀ ውይይት አካሂደዋል። ትናንት ከተጠናቀቀው የሐዋሳው የውይይት መድረክ በተጨማሪ በአዲስ አበባና በአዳማ ከሚኖሩ የድርጅቱ አባላቶች ጋርም ተመሳሳይ መድረኮች መካሄዳቸው ይታወቃል። ለDW ዘገባ ሸዋንግዛው ወጋየሁ፣ ሐዋሳ።